ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ
የይሁዳ ሰላምታ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳን ከሐዋርያት እንዳንዱ የመረጠበት ምስጢር እጅግ ጥልቅ ነው። ይህንን ባናውቅ፣ ታሪኩ ባይጻፍና መምህራኑም በየጊዜው ባይነግሩን ኖሮ ዛሬ ብዙዎቻችን እንጨነቅ እንታወክ ነበረ። እርሱን እንድናስታውሰውና እንድናውቀው ያደረገን ደግሞ ሃይማኖተ አበው የኢትዮጵያ ተማሪዎች ማህበር ያቀረበው ተደጋጋሚ ጥያቄ ነበረ። በቤተ ክርስቲያኒቱ ፍቃድ ተሰጥቶት የመንቀሳቀስ ጥያቄ ጉዳዩን በቀጥታ ከማየታችን በፊት ግን ጌታችን ይሁዳን ሐዋርያ አድርጎ በመምረጡም ካስተማረን ትምህርት እንነሳም። ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? ይህ ማይ ሚዲያ ነው። አብራችሁን ቆዩ። በትውፊት እንደሚታወቀው ይሁዳ ሳያውቀውም ቢሆን አባቱን ገድሎ እናቱን አግብቶ ይኖርበት ከነበረው ሕይወት የመጣ ሰው ነው። ጌታችን ንስሐውን ተቀብሎ እርሱን ከሐዋርያት እናቱንም ከቅዱሳን አንስት ደመራቸው። ጌታ አምላክ ነውና የይሁዳን ምንነት ብቻም ሳይሆን ወደፊት እርሱን እንደሚሸጠው እያወቀም ለምን ሐዋርያ ያደረገው ልንል እንችላለን። ቢያንስ የሚከተሉትን ነገሮች እንድንማር ነው። ጌታ ለሚመለሱት ሁሉም እውነተኛ መሐሪ ነው። በተመለሰበት ጊዜ ፈጽሞ ይቅር ብሎም ወደ ማኅበረ ሐዋርያት ማምጣቱ ፍጹም ፍቅሩንና ለተልእኮ የሚመርጠው ሰው ተነሳይ መሆኑን ያሳየናል። ጌታችን ድንግላዊ ዮሐንስን ብቻ አልመረጠም። ይህ እንግዲህ የአዲስ ኪዳኗ ቤተ ክርስቲያን እውነተኛ ተነሳያን ለቅድስና የሚያበቃም የጽድቅ በር መክፈቷን የሚያውጅም ነበረም። በዚህም የጌታችንን ፍጹም ይቅርታና የምርጫውን ፍጹምነት እንማርበታለን። ከዚሁ ጋር ተያይዞም ጌታችን ምንም አምላክ በመሆኑም የነገውን የይሁዳን ድርጊት ቢያውቅም ገና ባልደረሰበት እንዲሁም ደግሞ ባልበደለው በደል ቀድሞ አልገፋውም። በዛሬ ማንነቱ ብቻም የተቀበለውን ሰው ክብሩንም ሐሳሩንም የሚወስነው ዛሬውኑ በሰራው ስራ መሆኑን ለማስተማርም፣ የዚህ ተጨማሪ ጉዳይ ደግሞ ክፉውን ሰው ምክንያት ለማሳጣት የሚገባ መሆኑን ለመናገር ነው። ይሁዳ በመዋዕለ ስብከቱ ከክብር ሳያሳንስ ማዕረግ በመስጠት ያኖረው በኋላ ሹመት አጉድሎብኝ ነው እንዳይልም ጭምር ነው። በአስራት ላይ ሾሞም የገንዘቡን ፍላጎትም እንደተመኘ ይወጣለት ዘንድ ነፃ ፍቃድን ሰጥቶት ስርቆቱን ታግሶታል። ጌታ አስራቱን በሌላ ሐዋርያት እጅ ቢያደርገው እንደሚጠበቅ እያወቀም ለይሁዳ የሰጠው ጾሩ ቢቀልለት ብሎ ብቻም ሳይሆን ምክንያትም ሊያሳጠው ነውና፣ ይህም ከሆነ በኋላም ሲሰርቅ በፍጹም ታግሶታል። ስለዚህም ከዚያ ጊዜ ጀምሮም ቤተ ክርስቲያን ዘክርስቶስ እንደ ይሁዳ ሙዳየ ምጽዋት የሚገለብጡትን እንደ ይሁዳ ታግሳቸው ትኖራለችም እንዲልም፣ የይሁዳን የሌብነት ደረጃም ከፍተኛ መሆኑን ያየው ደግሞ በጸሎተ ሐሙስ ዕለት ማታም እጁን ከውጭቱ መስደዱን ጌታ ገልጦ በመናገሩ ነው። የለመደ ልማድ ከማድ ይሰርቃል እንደሚሉት እንኳ ለሌላ ከመጣው ለራሱም ከተሰጠውም የሚሰርቅ ምን ያክል የከፋ ይሆን? ዛሬም እንደ ይሁዳም ውሳጤ ውሳጢት ቅድስተ ቅዱሳን ገብተው ለእነርሱ ብቻ የተፈቀደውን ሚስጥር ላይ እጃቸውን ያላግባቡም የሚጭኑ እኮ መጽሐፍቱንና ንዋያቱን የሚሰርቁ ሲያጋጥሙን ቤተ ክርስቲያን ብታዝንም የማትታወከውም ነገሩን ቀድማ ከይሁዳ ሕይወት ስለተረዳችሁ ነው። ከላይ የጠቀስናቸውን ሁሉም ብዙ ጊዜ ሰምተነው አሊያም ደግሞ ተመልክተነው ይሆናል። ችግሮቹም በየጊዜው የሚገጥሙንና የሚታዩ ስለሆነ አሁን አሁን አያስደንቁንም። ትልቁና ዋናው ጉዳይ ይልቁንም ለዛሬው ጉዳያችን የሚቀርበው ይሁዳ በመጨረሻው ሰዓት የፈጸመው ድርጊት ነው። ይሁዳ ተጠቃሚ ስለነበረ ከሐዋርያት ጋር ጌታን እየተከተለ ይቆይ እንጂ ልቡ እንደ ጸሐፍት ፈሪሳውያን ነበረ። ይህም የታወቀው 30 ብር የጎደለበት በመሰለውና ማንነቱም በተነገረው ጊዜ ወደ እርሱ በመምጣቱ ነበረ። ጌታም ራሱ ይሁዳ ባለበት ስለ ይሁዳ የተናገረው በአካል ከሐዋርያት ጋር ቢሆንም በግብርና በአመለካከት ከእነ ሐናና ቀያፍ ጋር በመሆኑ ነበረ። በይሁዳ ሕሊና ያለው ግን አሁንም ሌላ ብልጠት ነበረ። በመጀመሪያ ደረጃ እርሱን የተሻለ ሐሳቢ አድርጎ ስለወሰደ ከሐዋርያት ተደብቆም ከፈሪሳውያን ገንዘብ ተቀብሎ ጌታን አሳልፎ ከሰጠ በኋላ ጌታ በታምራት ሲሰውርለት ገንዘቡንም አግኝቶ ከሐዋርያትም ጋር ሆኖ ለመኖር ነበረ።
ይህ ባልተሳካለት ጊዜም ጌታ ራሱን አሳልፎ በሰጠ ጊዜም ደግሞም ፈጥኖ የታነቀውም ሲኦል ገብቼ ካገኘኝም ትቶኝ አይወጣም ብሎ ጽድቁንም በብልጠትና በቀመር ሊፈጽም ነበረ። ሁሉም ግን አልተሳካለትም። ድህነትን በየዋህነትና በእውነተኛ ንስሐ እንጂ በብልጠትና በቀመር ሊያገኙት አይቻልምና። ይሁዳ ከማርያም ባለሽቷ ቀረብኝ ያለውን ገንዘብ ለማግኘት የተጠቀመበት ስልትም ሰላምታ ነበረ። ነገሩን ከሊቀ ካህናቱ ጋር ከጨረሰ በኋላ እርሱ ሰላም ብሎም ሊሰጥ በዚያ እነርሱ ጌታን ሊይዙት ለእርሱ ደግሞ እንደመሰለው በስውር ገንዘቡን ተቀብሎ ከጌታ ጋር ሊኖር ነበረ። የዚህ ነገር ፍጻሜው ታላቅ ጥፋት መሆኑን ብናውቅም ነገር ግን ቤተ ክርስቲያን ይህንን ስልት እየተጠቀሙ ደሟን የሚያፈሱ ጠላቶቿ ከዚያ ጊዜ ጀምሮ ከቤተ ክርስቲያን እንደማይጠፉ እውነተኛውን ትምህርት ትቶልን አለፈ። በአስራ ምዕቱ መጨረሻ በሃይማኖት አበው የኢትዮጵያ ተማሪዎች ማህበር ስም የሚወጡት የሚወርዱት ውስጠ ዘዎች ጥያቄም ከዚሁ የተለየ አይደለም። እንደ ይሁዳ ቤተ ክርስቲያን ነበሩ። እንደ እርሱ ኮሮጇቸውን ይዘው ከዓለም አቀፍ የፕሮቴስታንት ተቋማት የሚፈልጉትን ሰበሰቡ። ቤተ ክርስቲያን ግን እንደ ይሁዳ አቅርባ ሾመቻቸው። ከአንድም ሁለት ጊዜም ጥያቄዎቻቸውን ተቀብላ ፍቃድ ሰጥታም ቢሮ ከፍታ ሰየመቻቸው። እነርሱ ግን ከግብራቸው አልተመለሱምና ማህበሩ በይፋ ተዘጋም። ደግነቱ ይሁዳ ገንዘቡን ለራሱ በተመኘ ጊዜ ሐዋርያትን ጨምሮ ለማሳመጽ ይህ ሽቶ ተሽጦ ለድሆች ያልተሰጠው ለምንድን ነው በሚል ደስ በሚያሰኝ ቃል ቅስቀሳውን ቢያደርግም ከሐዋርያት የተከተለው አለመኖሩ ነው። ሃይማኖት አበውም ከጥንቶቹ ቀናውያን ንጹሐን አባቶች ወይም ደግሞ አባላቱ እርሱን የተከተለው የለም። እነርሱ እንደ ሐዋርያት በታማኝነት አገልግሎታቸውን ቀጥለዋልና። ይሁን እንጂ በመካከለኛው ዕድሜ ከነበሩ ወጣት ዘማሪያን መካከል ለሙሉ ወንጌል፣ ለሬማና ለመሳሰሉት የገበሯቸው ወንድሞቻችንና እህቶቻችን የሚዘነጉ አይደሉም። ውድ ቤተሰቦቻችን አሁንም ቢሆን በቤተ ክርስቲያናችን ውስጥ ውስጥ ለውስጥና በድብቅ የሚደረጉ የጨለማ ስራዎችና የይሁዳ ሸንጎች እንዳሉ የምንመለከታቸውና የምንሰማቸው ነገሮች ሁሉ አመላካች ናቸው። ይህንን ታዲያም በጊዜና በብልሃት እንዲሁም በጥበብ ልንፈታቸውና ልናርማቸው ይገባል። ካለበለዚያ ግን ጥያቄው ከይሁዳ ሰላምታና ፍጻሜውም ከእርሱ ፍጻሜ አያልፍም። በዚህ ጉዳይ ላይ አባቶቻችን ትልቁ ሚና ይወስዳሉ፣ ይጫወታሉ። ስለዚህ ክፉንና ልክ ያልሆነውን ነገር ልክ አይደለም ብሎ ማረምና አቅጣጫ መስጠት ከአባቶቻችን ይጠበቃል። የቤተ ክርስቲያን አባቶችም ጌታቸውን በመምሰል ይሁዳን እንዳመጣጡ እንደሚመልሱት የታመነ ነው። ንስሐ ሲገቡ ይቀበሉታል። እንዲሁም ደግሞ አሳልፎ ሊሰጥ ሲመጣማ ጌታችን እንደጠየቀው ለምን ነገር መጣም ብለው ይጠይቁታል እንጂ ዝም አይሉትም። ስለዚህ ተጠየቅ፣ ለምን ነገር መጣም፣ አብረውንስ ያሉት እነማን ናቸው? ሾተሉና ዱላውስ የማን ነው ብሎም አባቶቻችን በዙሪያቸው ያለውን ነገር ሊያጤኑና ሊጠይቁ ይገባል። ልጆቻቸውንም ሊጠብቁ እንዲሁም ደግሞ በመንፈሳዊ ሕይወት እንዲበረቱ መንገድ እንዲሆናቸው ይጠበቃል። ውድ ቤተሰቦቻችን የዛሬው መርሃ ግብራችንን እዚህ ጋር አበቃን። ለመርሃ ግብራችን ምንጫችንን ማኅበረ ቅዱሳንን አደረግን። ይቆየን።
ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ